ይህንን የኢትዮጵያ ሕዝብ በትክክል ማየት አለበት። ሁሉንም ነገር ይኸው ሁላችንም እዚህ ጋር እየተሰቃየን ያለ ነው። ከትላንትና ጀምሮ ነው እዚህ ኤርፖርት የገባነው። ለአንድ ሰው share በማድረግ አስተላልፉልን። እስካሁን ድረስ በዱባይ ኤርፖርት ለ24 ሰዓት ለሁለተኛ ቀን እየተሰቃየን ያለ ነው። ማንም ሀይ የሚለን ሰው የለም። ለእያንዳንዳችሁም 7,000 ዶላር ክፈሉ ነው የተባልነው። 7,000 ዶላር። ይኸው ህዝቡ እየተሰቃየ ነው። 2 ቀን ሞልቶናል። Share በማድረግ በቃ እንዴት መንግስት እንዴት ነው አውሮፕላን ልኮ ከሀገሬ ህዝብ ላይ ብር ሰብስባችሁ ሸኙልኝ የሚለው? ምን አይነት መንግስት ነው? ምን አይነት ጨካኝ ነው? እንደዚህ 2 ቀን ሙሉ ተሰቃየን። Share በማድረግ መፍትሄ ይበጅልን። በዱባይ ኤርፖርት ላይ በጣም እየተሰቃየን ያለ ነው። ዛሬ ሁለተኛ ቀናችን ነው። በቃ ምን አይነት መንግስት ነው? በጣም አውሬ መንግስት ነው። እንዴት እንዴ! ከየት አምጥተን ነው 700 ዶላር፣ 7,000 ዶላር የምንከፍለው? 7,000 ዶላር እንዴ! How come? Share በማድረግ አድርሱልን። ይኸው ይሄ ሁሉ ህዝብ እየተሰቃየ ነው። ሁላችንም፣ ሁላችሁን ሀበሻ እንዳለ ኢትዮጵያውያን 2 ቀናችን ነው። ዛሬ ትሄዳላችሁ መፍትሄ ይመጣል ተብሎ ነበረ። እስካሁን ድረስ ግን ምንም የለም። ምንም። Share አድርጉልን። እንዴት ነው መግባት የምንችለው?
ሻንጣው
ለከሳሽ የምንከስበት ሰው የለም። የምንከስበት ሰው የለም። ይኸው ቀኑን ሙሉ ዋልን፣ ትላንትና አደርን፣ እዚሁ ነን ያለነው ዱባይ ኤርፖርት። መፍትሄ ያጣ ለኢትዮጵያዊ ዜጋ ብቻ፣ ሌላ ዜጋ እየገባ ነው። 7,000 ዶላር ከየት ይመጣል? ማንም የሚከፍል ሰው የለም። 700 ዶላር።
700 ዶላር ክፈይ፣ ካልሆነ አትሄጂም።
ለእያንዳንዳችን።
በነፃ እኮ ነው የተባለው። Government ኡ በነፃ ካለ ለምን ያስከፍሉናል?
እንዴ ደግሞ ከትኬት office ብዙዎቻችን ደውለን ትኬት ከመቁረጣችን በፊት ይሄ ነገር ይረጋገጥልን ብለን ጠይቀናል። አይ ከአረብ ሀገራት የሚገቡት በሙሉ በነፃ ነው ተብሎ ተነግሮን ነው። ይኸው ሁለተኛ ቀናችን ነው፣ እየተጉላላን ነው። ማንም ዞር ብሎ የሚያየን የለም። የሌላ ሰው ሀገር ዜጋ እየተሳፈረ ነው። በጣም እየተሰቃየን ነው። Share አድርጉና መፍትሄ የመፍትሄ ያለ ነው የምንለው እኛ። እባካችሁን እባካችሁን ተባበሩ፣ እባካችሁን። ይህ ሁሉም ሻንጣውን አስቀምጦ ትቶት ሂዷል። ምክንያቱም ተሰብስበን እንሂድ ብለን ነው፣ እንክሰስ ብለን የተባባልነው። ከትላንትና ጀምሮ ከሰን ከሰን ዋልን አደርን። እስከ ዛሬ ድረስ ግን ምንም አይነት መፍትሄ የለም። የሌላ ሀገር ዜጋ ግን እየተስተናገደ ነው፣ ኢትዮጵያዊ ብቻ። አሁንም የመፍትሄ ያለ ነው የምንለው። የለም፣ ምንም መፍትሄ የሚሰጠን አካል የለም። ሁሉም እቃውን ትቶት አቤት ሊል ሂዷል እንዳለ። እንዴት ሰው እንዴት ምን አይነት መንግስት ቢሆን ነው plane ልኮ ከሀገሬ ዜጋ ብር ሳትቀበሉ እንዳትልኳቸው፣ ወደ ሀገራቸው እንዳይገቡ ያለ ብር ብሎ እንዴት እንደዚህ ያሰቃየናል? ምን አይነት መንግስት ነው የኛ መንግስት? ምን አይነት ጨካኝ መንግስት ነው ተብለን እስኪሳቅብን ድረስ መንግስታችሁ ነው፣ መንግስታችሁ ነው እንደዚህ ያደረጋችሁ ነው የሚሉን። Help ስንላቸው የሀገራችሁ መንግስት ካልረዳችሁ እኛ ምንም አይነት እርዳታ የለንም። የሀገራችሁ መንግስት ያልረዳችሁ ማን ይረዳችኋል ብለው ነው። ዞር ብሎ የሚያየን ሰው አጣን። ይኸው ሁሉም ተበትኖ ቁጭ ብሎ እየጠበቀ ነው እንዳለ።
ጠጋ በሉ።
የመንግስት ያለ እያልን ነው። በጣም እያፈርን፣ በሀገራችን መንግስት እያፈርን።
አንቺ እሱን ተይና።
Just call the porter to remove this from here. Take them to lost and found.
የት ሀገር ነው? ዱባይ ነው። ዱባይ ኤርፖርት እንዳለ እየተጉላላን ነው። ዛሬ ሁለተኛ ቀናችን ነው። ከትላንትና ጀምሮ ለእያንዳንዳችን 700 700 ዶላር ክፈሉ ነው የተባልነው። ማንም ሊረዳን አልቻለም። ወዴት እንደምንል አናቅም። ከፕሮግራም ውጪ ነው። ብዙዎቻችን ስራ ትተን ስራ ስላቆምን ነው ወደ ሀገራችን የምንገባው። Company ዎቻችን እንዳለ ተዘግተዋል። ስራ ስለሌለን ነው የምንገባው። ይህን ያክል ብር የለንም።
ከየት ነው የሚመጣው?
ማንም የለውም። አንድም ሰው አልተዘጋጀም። ልንከስበት ያሰብነው ሰውም ይሄ ነው መፍትሄ የሚል ሰው የለም። ተሰብሰቡ ተባለ።
አንቺ እዚህ ሁኚ።
ይኸው እንደዚህ እየተንከራተትን ነው በዱባይ ኤርፖርት ላይ ለእያንዳንዳችን 700 700 ዶላር። እኔ በጣም አስተሳሰባቸው ራሱ ይገርማል። ይሄ ሁሉ አመት እንኳን ስንሰራ ብዙዎቻችን እንደ 700 700 ዶላር እንኳን አላጠራቀምንም። አይደለም በአንድ ቀን እንዴ plane ኑን እየላከ ከፍላችሁ። Nobody want to help us. Nobody don't wanna talk with us. Nobody. Because እነሱም ስለ የሀገራችሁ መንግስት የጨከነባችሁ እኛ ምንም አይነት እርዳታ ለእናንተ ርህራሄ የለንም ነው የተባልነው። መንግስታችሁ የጨከነባችሁ ምን እንርዳችሁ? ሊያዳምጡንም አይፈልጉም ሲጀመር።
ስንጣላ ነበር እኮ ከሰውኑ ጋር ተጣልተን እኮ ነው የመጣነው።
ሁሉም በቃ ይኸው እየሄድን ነው። አቤት ልንል ሰሚ ካገኘን እየሄድን ነው። ይህን ነገር share በማድረግ ተባበሩን። ሻንጣችንን እዛው አስቀጥለን እየሄድን ነው። ሁለተኛ ቀናችን ነው። ሁለተኛ ቀናችን።
ስንተኛ ነው?
አንደኛ office ነው። Office ታመሚ ወደኋላ አንቺ ልጅ።
ይኸው ልናመለክት እየሄድን ነው። ተሰብስበን እየሄድን ነው። ከሳሽ ሰሚ ካገኘን ልንከስ እየሄድን ነው። ሁላችንም በጣም በእንደዚህ አይነት ችግር ላይ እንኳን የሀገራችሁ ዜጋ በእንደዚህ አይነት ችግር ላይ ሆነን እንኳን የሚያሾፉ የሚስቁ ሰዎች ናቸው ያሉት። በእውነት በጣም ነው የሚያሳዝነው።